ያልተቋጨ ፍቅር። ደራሲ አእምሮ አለምነው፣ ተራኪ አምነን ዮሴፍ። ንዴትና ቁጭት የማያጣት እጸገነት ዛሬ ደግሞ ክስረትም ደርሶባታል። በመቶ ሺህ የሚቆጠር ብር መቅደላዊትን ለማስገደል መንዝራለች። የክስረቱ መንስኤ ደግሞ በሁለት መልኩ ዘሩባቤል መሆኑ የበለጠ ተናዳበታለች። በርባንና ደርሶ በቁጥጥር ስር መዋላቸውን ተከትሎ አቀነባባሪው እስክንድር ሰናክሬም ሳይውል ሳያድር ዘብጥያ ተከትሏቸዋል። እጸገነት አሁን ለዘሩባቤል ያላት ፍቅር መልኩን ቀይሮ የበግ ለምድ የለበሰ የቀበሮ ባህታዊ አድርጓታል። መቅደላዊት የተረፈችውና እነ እስክንድርም ወደ እስር ቤት የወረዱት በዘሩባቤል መሆኑን ስታውቅ ለእስክንድር ሄዳ በማረሚያ ቤት ቃል ገብታለት ተመልሳለች። እስክንድር እጹ ዘሩባቤል እኮ ጉድ አደረገን ባላት ጊዜ
ቆይ ዝም በል፣ ሕይወቴን እንደተጫወተብኝ ይጫወትበታለሁ። በቅርብ ቀን ካንተ ጋር እቀላቅለዋለሁ። አንተ የቀመስከውን ይቀምሳታል
ነበር ያለችው። በቅጡ ሳትሰናበተው ወህኒ ቤቱን ለቃ በንዴት እየተወናጨፈች ወጣችና ወደ ቤቷ ተመለሰች። ንዴትና ቅናት ተደማምረው ሰንሰለቷን የበጠሰች እብድ አስመስሏታል። ለመቅደላዊት የማሰችው ጉድጓድ ሌላ ሰው ስለገባበት አሁን ደግሞ ለዘሩባቤል ጥልቅ አድርጋ እየቆፈረች ነው።
የሚያፈቅራትን መቅደላዊትን ሲያጣ በእጅ ይገባታል
ብላ መቅደላዊትን ከምድረ ገጽ ለማጥፋት ረብጣ ገንዘብ እያወጣች መረብ ብትዘረጋም መረቡ ተበጣጥሷል። በዘሩባቤል ክንድ መሆኑ ደግሞ ለሱም ሌላ መረብ እንዲዘረጋለት ወሰነች። በጠራራ ፀሐይ ያፈሰሰችውን ደም ከዘሩባቤል እጅ እንደምትፈልግ በመሐላ አረጋገጠች። ዘሩባቤል የሚገባበትን ጉድጓድ ምሳ ከጨረሰች በኋላ በሆዷ የበቀል ጦር ደብቃ አፏን ማር ቀብታ ለዘሩባቤል ደወለችለት።
ቃልን አክብር እሺ
አለች ጸገነት በስልክ። የምን ቃል? አለ ዘሩባቤል ግራ በመጋባት። እጸገነት ውስጧ ቢያርም ላይ ላዩን እየሳቀችና እየተፍለቀለቀች
በቃ ረሳው ማለት ነው
አለች፣ አሁንም የውሸት ሳቋ ሳያቋርጥ። ይቅርታ ላስታውሰው አልቻልኩኝም አለ ዘሩባቤል።
ከጎንሽ ነኝ አልለይሽም፣ በዚህ ደግሞ ቃል እገባልሻለሁ አላልከኝም ነበር እንዴ?
አለች አሁንም ደስታ ባልተለየው አነጋገር። ግድ የለም ዛሬም ቢሆን እመጣለሁ፣ እረፍት ነኝ።
ነገ ቢሆን ደስ ይለኛል
አለች ጸገነት። ዘሩባቤል ለነገ ቀጠሮ ተይዞለት የስልኩ ጨዋታ ተዘጋ። ዘሩባቤል እጸገነትን በእህትነት መልኩ የሚቸግራትን ሊረዳት ካሁን በኋላ ፍቅረኛዋ ሳይሆን አማካሪዋ፣ በሐዘኗም ሆነ በደስታዋ ከጎኗ እንደሚሆን ተስማምቶ ቀጠሮ አክብሮ ከጸገነት ቤት ተገኘ። እጸገነት ደግሞ ከዚህ በፊት ከምታደርገው በተለየ ሁኔታ ቤቷን አዘጋጅታ ጠብቀዋለች። ዘሩባቤል ቤት ደርሶ በር ሲያንኳኳ እጸገነት በሩን ክፍት አድርጋ አንገቷን ወደ ውጭ ብቅ ስታደርግ ተሽቀዳድሞ የሽቶዋ ጠረን አፍንጫውን ሰላም አለው። የሽቶዋ መዓዛ እንደ ገመድ እየጎተተው በቤት ደረሱ። ቤቱ በቄጤማ ጠግቧል። የጠጅ ሳርና የአሪቲ መዓዛ ገና ከበር ሲገቡ ያውዳል። ጠረጴዛ ላይ የተሰለፉት የመጠጥ አይነቶች ሊጠጡ ሳይሆን ለቁጥር የቀረቡ ይመስላሉ። ከውስኪ እስከ ጠላ ተደርድረዋል። ምግብ በምግብ ዝግጅት ለሴትነት ውድድር የቀረበ እንጂ ለአንድ ሰው ታስቦ የተዘጋጀ አይመስልም።
የዛሬው እንግዲህ አንተ ነህ። እስክንድር እንደሆነ ከለመደው ቤቱ ገብቷል
አለችው። ዘሩባቤል ደግሞ እስክንድር መታሰሩን እንጂ በምን ምክንያት እንደታሰረ አላወቀም። መቼም ሁልጊዜም በሚታሰርበት በሌብነት ምክንያት እንደሚሆን እየገመተ ዝም አለ። ታዲያ እኔ ብቻ ነኝ እንዴ የምበላው? አለ ዘሩባቤል የቀረበለትን የእንጀራ ቁርጥ እያነሳ።
ሌላ ማን አለ ብለህ ነው?
በዛሬው የልደቴ ቀን የተገኘው አንተ ብቻ ነህ
አለች በውስጧ ነገር እያጠነጠነች።
ዛሬ የመጨረሻ የፍቅር ጥያቄ ይቀርብለታል። አምኖ ካልተቀበለ የሚስጥር ታዳኝ መሆኑ አያጠራጥርም። በዚህ ደግሞ ጸገነት ከውስጧ ጋር ተማምላ ጨርሳለች
አለች ለራሷ። ወዲያውኑ ለአጠራር የሚያስቸግር ፓንት አይሉት ጉርድ አጓጉል የሆነና ከጡት መያዣ ትንሽ ለቀቅ ያለች body ጡቶቿን እንኳን በአግባቡ መሸፈን ያልቻለች ነገር ለብሳ ጅራቷን እንደ ተቆረጠች የጎጃም ደርቤ በግ ውን ውን እያለች መጥታ ከዘሩባቤል አጠገብ ተቀመጠች።
ጠጣ እንጂ
እያለች አንድ ጊዜ ወይኑን አንድ ጊዜ ጠጁን እምቢ ሲላት ደግሞ
ይህን እኮ አልቀመስከውም
እያለች በመጠጥ አስገደደችው።
ተጫወት እንጂ ልደቴ መሆኑን አትርሳ። ሁልጊዜ በየዓመቱ የምደርስበት ቀን ቢኖር የዛሬው ቀን ነው
አለችና እጇን አንስታ ትከሻው ላይ ሰቀለችው። ዘሩባቤል የሰው እጅ ሳይሆን የኩንታል ያልከበደው ምን ተፍረቱን እሺ አለ። ቀጠለችና ራቁቱን የሆነውን በቅባት የታሸውን ጭኗን አንስታ ከእግሩ ላይ ጣል አደረገችው። ዘሩባቤል ጊንጥ እንደነደፈው ሰውነቱን በሙሉ ሰቀጠጠው። መጠጡን እንደ ውሃ ይሸመጥጡታል። ሞቅታው እየገፋ መጣና እጸገነት ተነስታ መውረግረግ ጀመረች። ብቻዋን እንደ ባለ ዛር ስትንዘፈዘፍ ከቆየች በኋላ ዘሩባቤልም ጎትታ አስነሳችው። ባዶ የሆነውን ብርጭቆ ሞልታ በእጇ አስያዘችው። የሙዚቃ ጩኸትና የመጠጡ ብዛት አሰከራቸው። ሰዓቱ ደግሞ በፍጥነት እያለፈ መጣ። ዘሩባቤል በአልኮል ደንዝዞ ቤቱን ከነጭራሹ ረሳው። እጁን ይዛ ስትውረገረግ ቆይታ በስተመጨረሻ እጁን እየጎተተች መኝታ ቤት አስገብታ ካልጋው ላይ ጣለችው። ያጠጣችው መጠጥ በቀላሉ እንዲወድቅ አገዛት። ዘሩባቤል በመጠጥ ሙሉ በሙሉ ራሱን አልሳተምና በሁኔታው ደነገጠ። የጠጣው መጠጥ በላብ ገነፈለ። ፊቱ ጸበል የተረጨ መሰለ። አፉ እየተንተባተበም ምን መሆንሽ ነው? አሞሽ ነው እንዴ? ነው ሰከርሽ? በማለት ከወደቀበት አልጋ ላይ እየተንተባተበ ሲነሳ
አትጠራጠር፣ አላመመኝምም አልሰከርኩምም። በጤናዬ ነው እንደዚህ የሚያደርገኝ። አዎ ፍቅርህ ነው እንደዚህ የሚያደርገኝ። የመጨረሻ ጥያቄ ልትቀበለኝ ግድ ነው። ብዙ መስዋዕት የከፈልኩብህ እኔ ስለሆንኩኝ የኔ ነህ
አለች ነብር መስላ። በድብቅ የሚቀርጸውን ቪዲዮ ስራውን ቀጥሏል። የምታደርጊውን አድርጊ እንጂ የምትይውን ርካሽ ተግባር የሚፈጽም ከሃዲ አይደለሁም። እስከ መጨረሻው ድረስ ለውዴ ታማኝ ነኝ ብሎ በሩን ከፍቶ ለመሄድ ሲታገል ከኋላው መታ ወገቡን ጥምጥም አድርጋ ያዘችው።
አብረኝ ካልተኛ አልለቅህም
ብላ ጮኸችበት። ትዕግስቱ ያለቀው ዘሩባቤል ከአልጋው ላይ አንስቶ ወረውራትና በሩን ለመክፈት ቢል ቁልፉን አጣው። ዘለለና በእርግጫ ሲለው በሩ ተሰብሮ ተበረገደ። ከወደቀችበት ተነስታ እየተንገዳገደች ልትይዘው ተከተለችው። የሳሎኑን በር ከፍቶ ሊወጣ ሲል ደረሰችበትና አንገቱን ከነሸሚዙ ጨምድዳ ያዘችው። ከነሸሚዙ አውልቆ መሬት ላይ ያነጠፋትና በሩን ከፍቶ ሮጠ። እየተከተለች ደሟን እያዘራች ስትጮህ የአካባቢው ሰው ግንፍል ብሎ ወጣ። እጸገነትን ለተመለከታት ሰው እብድ ትመስል ነበር። ያቺን ፓንታ ይሏት ጉርድ ትንሽዬ ነገር ከመቀመጫዋ ላይ ጣል አድርጋ ሌላው አካሏ እርቃኑን ሆኖ እየተወራጨች
አስገድዶ ደፍሮኛል፣ አስገድዶ ደፍሮኛል፣ ያዙልኝ፣ ያዙልኝ
ትላለች። ሰው አንዱን ብቻ መርጦ ይኖር ዘንድ አይቻለውም። መልካሙንም ክፉውንም ሐዘኑንም ደስታውንም እንዳለላ እያሰባጠረ ይኖራል እንጂ አንድ ነህና ደግሞ ሁሉንም እኩል ማስተናገድና ማስደሰት አትችልም። መልካም ስትሆን ክፉዎች ይጠሉሃል። ሩሩ ስትሆን ጨካኞች ይጠሉሃል። ለጋስ ስትሆን ንፉጎች ይጠሉሃል። የአገር ፍቅር ሲኖርህ ፍቅር የሌላቸው ያሳድዱሃል። እውነተኛ ስትሆን ሐሰተኞች ይጠሉሃል። የአንዷ ስትሆን ሌላዋ ትጠላሃለች። ምን አለፋ ዓለምን አስማምቴ የምትኖርበት ጥበቡ ይቸግርሃል። የጸገነት ወደር የሌለው ፍቅር እንደ ባቢሎን ግንብ ተፈረካክሶ በመረረ ጥላቻ የተቀየረው ዘሩባቤል የእሷ ሳይሆን ስለቀረ ብቻ ነው። ሌላ እንኳን ለጥላቻ ቀርቶ ለምንም የሚያደርስ በደል አልነበረውም። ዘሩባቤል ደግሞ የመቅደላዊትን ፍቅር ብቻ መርጦ መኖር አልተቻለውም። የጸገነትን የከፋ ጥላቻ ጭምር እንዲያስተናግድ ተገደደ እንጂ። እጸገነት ጉልላት በሚስጥር በዘረጋችው ወጥመድ ሰተት ብሎ የገባላት የአብርሃም በግ ወጥመዱን ሰብሮ ቢያመልጣትም ለእስክንድር ሰናክሬም የገባችውን ቃል ለመፈጸም ገንዘብ እየበተነች የሐሰት ምስክር አሰባስባ ሲታገሉ የሚያሳይ ቪዲዮ ይዛ ከታች ከላይ ስትውል አድራ በበቂ ሁኔታ አቀነባብራ ከጨረሰች በኋላ በጉጉት የድሉን ቀን መጠባበቅ ጀመረች። እጸገነት የደገሰችለት ድግስ እየቆየ የገባው ዘሩባቤል ማንን እንደሚያምን ተቸግሯል። በዚህ አይነት ተቋምን ብትሆን ከመበቀል ወደ ኋላ እንደማትል አምኗል። ሰው እንዴት ማሰብና ማገናዘብ የሚችል ሆኖ ተፈጥሮ ድንገት ተቀይሮ አውሬ ይሆናል ይላል። ዓለም በደግ ሰው ጡትና በራስ ወዳዶች ተቸግራለች እያለ አድሮ ጠዋት ወደ ስራ ሲገባ ነበር በቁጥጥር ስር ውሎ ወደ ማረሚያ ቤት የወረደው። የድሉ ቀን የናፈቃት እጸገነት
አምጥቼ ካንተ ጋር እቀላቅለዋለሁ
ብላ ለእስክንድር የገባችው ቃል በመፈጸሙ ደስ አላት። ጮቤ ረገጠች። የአሸናፊነት ስሜት ተሰማት። የሚገርመው ደግሞ ደስታ ሲበዛ ለሐዘን ቀንሰው እንደሚባለው የጸገነት ደስታ የጠዋት ጤዛውንና የዘራችውን ልታጭድ በመቅደላዊት ጉዳይ ከደርሱና ከበርባን ከእስክንድርም በኋላ ረጅም እጇ እንዳለበት ስለተደረሰበት ሳትውል ሳታድር ዘሩባቤልን ተከትላ የእስር ቤቱን ማሳ ተቀላቀለች። ተቋም እጸገነትን ፈንክታ ከኮበለለች በኋላ ወደ ባህር ዳር ስትመለስ የመጀመሪያዋ ነው። ጠዋት 11 ሰዓት ተኩል ነበር መናኸሪያ በር ላይ ደረሰችው። መናኸሪያ እንደደረሰች ሆዷ መሸበር ያዘ። የወያላዎች ጥሪ ስትሰማ ደግሞ እንባ ተናነቃት። ድምፁን እንደ ሙዚቃ እየደጋገመች ብትሰማ ወደደች። መጥራቱን ባያቋርጥ ተመኘች። ሀገሯን ስለጠራላት ብቻ የሰፈር ልጅ መስሎ ታያት። ድምፁ እየመራት ካጠገቡ ስትደርስ
የታለ ባህር ዳር የሚሄደው መኪና
አለችው ወያላውን። ጥሪውን አቋርጦ እጇን እየጎተተ ወስዶ ከመኪናው ሲያስገባት ወንድሟን ያገኘች መሰላት። ሁለት ሰው ከሚይዘው ወንበር መሃል አካባቢ ተቀምጣ በሐሳብ በአንድ ጊዜ ባህር ዳር ደረሰች። እዚህ ጋር ሰው አለው እንዴ የሚል ድምፅ ነበር ከሄደችበት የሐሳብ ጎዳና የመለሳት። ለማየት ቀና ስትል ትንሽ ሳምሶናይት ቦርሳ ከያዘ ሰልከክ ካለ ጠይም ወጣት ጋር አይን ላይን ተጋጩ። ሰው እንደሌለው አንገቷን ወዝውዛ ምልክት ሰጠችው። መኪናው መናኸሪያውን ለቆ ከመውጣቱ በፊት ረዳቱ ሸኝና ሌባ ወረዱ እስቲ የሚል መልእክት አስተላለፈ። ተቋም በትንሹ ፈገግ አለች። እውነትም ሸኝ የሆኑ ሌባ ባይታወቁም ረዳቱ የተናገረውን ተከትሎ ዱብ ዱብ እያሉ ወረዱ። የእንጦጦን አየር እየማገች ወለል ያለውን የሱሉልታን ሜዳ በዓይኗ እየቃኘች ሳለ
ተጫዎች እንጂ ቆንጅት
የሚለው ድምፅ በጆሮዋ ሲፈስ ተሰማት። ዓይኗን ከሜዳው ላይ ነቅላ ካጠገቧ ወደ ተቀመጠው ጠይም ወጣት ዞራ ፈገግታዋን በማስቀደም
እሺ እጫወታለሁ
አለችው። ፈገግታዋ እንደ ጦር ሲወጋው ተሰማው። እንተዋወቅ፣ ማሎን እባላለሁ ብሎ እጁን ዘረጋላት።
ተቋም
አለችና ጨበጠችው። ተቋም ውበቷ ተጠራቅሞ ያለው ፈገግታዋ ላይ ነው። ፈገግ ስትል ታስደነግጣለች። የጥርሷ መጠነኛ ፍንጭት ፍቅርን ይጋብዛል። መሃሎን ደማቅ ፈገግታዋን ለማየት አሁንም አሁንም ብትስቅለት ተመኘ። ለብዙ ጊዜ እንደተለማመደ ሰው ምንም ሳይፈራሩ ሲያወሩ ቆይተው አባይ ድልድይ ደረሱና ለፍተሻ ወረዱ። ያን ጊዜ ተቋም መሃሎ መቼሳን አስተውላ ተመለከተችው። ተክለ ቁመናው ሴቶችን ያማልላል። እሱ የአባይን ወንዝ ሲመለከት፣ እሷ ደግሞ ከኋላው ቆማ ከእግር እስከ ራሱ አስተዋለችው። ደጀን ከተማ ሲደርሱ ማሎ መቼሳ መቼም ተናግሮ የማሳመን ተሰጥኦ የተሰጠ ነውና ምሳ አብረን እንድንበላ ጋብዤሻለሁ አላት። ተቋምም ምንም ሳታቅማማ
እሺ ተቀብያለሁ
አለች። ከምሳ በኋላ አብሮ የበላን መስከረም አይሽረውም እንደሚባለው ይበልጥ ጨዋታቸው ደምቆ አንገት ለአንገት ተቃቅፈው ማውራት ጀመሩ። የት እንደደረሱ ያወቁት ፍኖተ ሰላም ደርሰው መኪና ተበላሽቶ ሲወርዱ ነበር። መኪናው እስከሚስተካከል ተቋምና መሃሎን ዳሞት ሆቴል በረንዳ ላይ ቡና እየጠጡ ተቀመጡ። ድንገት ሳታስበው መሃሎን ቅቤው መቼም ትዳር እንዳለሽ እርግጠኛ ነኝ አለ።
በምን አወቅ?
አለች ተቋም ግምቱ ትክክል መሆኑ እየገረማት። ብዙ ጊዜ ትዳር የያዙ ሴቶችም ሆኑ ወንዶች ደፍረው ከተቃራኒ ጾታ ጋር አያወሩም ብዬ ነው አለ እግረ መንገዱን እሱም ትዳር እንዳልያዘ ለማስረዳት ፈልጎ።
አዎ ትዳር የለኝም
አለችው። ጓደኛስ? አለ አፈቅቤው። ተቋም አሁንም ድፍረቱ እየገረማት ብላ አንገቷን ነቀነቀች።
አይ
ቸኮልካት በይኝና በፍቅርሽ ጠልፈሽኛል፣ አብረን ብንሆን ምን ይመስልሻል? ብሎ መልሷን ለመስማት አይን አይኗን ተመለከታት። ተቋም የምትመልሰው ግራ ገብቷት ጸጥ አለች። የጥያቄው ድንገት መሆን ደግሞ መልስ አሳጣት።
በአንድ ቀን እንዴት ይሆናል?
አለች ተቋም ትንሽ ካሰበች በኋላ። ቅቤው መሃሎን ፍቅር እኮ ክስተት እንጂ የእድሜ ብዛት አይደለም እንዳለ የመኪናው ጥሩምባ አቋረጣቸው። ረዳቱ ሁሉንም ሰብስቦ ምንም ማድረግ አልቻልንም፣ ሊሰራ አልቻለም፣ አልጋ ይዛችሁ ደሩና በጠዋት እንሄዳለን አለ። ማሎ መቼሳ በአጋጣሚው ተደሰተ። ቀኑ ለሱ ያገዘ መሰለው። ተቋም ፍርሃት ፍርሃት እያላት ተከትለው ዳሞት ሆቴል አልጋ ያዙ። በዚያው በሆቴሉ ውስጥ በመጠጥ ራሳቸውን ስተው ገቡ። መሃሎን ቅቤው በስካር መንፈስ እወድሻለሁ ብሎ ግንባሯን ሳም አደረጋት። ተቋም የማታውቀው ኃይል ስቦ ከደረቷ አስጠጋት። እንደ ኤሌክትሪክ ነዘራት። ትንፋሿ እየተቆራረጠ
ምንም አይነት መከላከያ አልተጠቀምኩም። አረግዛለሁ። አዎ ከዚያ በላይ ደግሞ ድንግል ነኝ
አለችው በተዳከመ ድምፅ። መሃሎን ድንግል ነኝ የሚለውን ሲሰማ ልቡ በሐሴት ከነፈ። እስከሚያየው አላመነም። ለምን መንታ መንታ አይረገዝም? እንደማለለይሽ ቃል እገባልሻለሁ አለና ያስጎመጀውን ድንግልና ለማየት ቋመጠ። ተቋም በአንድ ቀን አይሆንም ልትለው አስባ በማታውቀው ስሜት ከላይ ከላይ እየተነፈሰች መናገር አቅቷት ዝም አለች። በሰመመን ሆና ዘሩባቤል ትዝ አላት። ለሱ ብላ ያስቀመጠችውን ውድ ዕቃ ለማታውቀው ሰው ስታስረክበው ዘሩባቤልን ጠላችው። ወንድ ወንድ አልመስልሽ አላት። ጉድ ጉድ ሲሉ አድረው በከባድ እንቅልፍ ተመተው ጠዋት ነበር የመኪና ድምፅ ከእንቅልፋቸው የቀሰቀሳቸው። ተደናግጠው ሲሄዱ ሁሉም ሰው ገብቶ እነሱ ብቻ ነበሩ የሚጠበቁት። ስለ ወደፊቱ ኑሯቸው እያወሩ ባህር ዳር ደረሱ። መሃሎን ስራውን ሲጨርስ አዲስ አበባ ተመልሰው ሊኖሩ ተስማሙ። ዘሩባቤልን ለማስቀናት አስባ መሃሎንን ወደ ቤተሰቦቿ ቤት እንዲሄድ ጋበዘችው። መሃሎን ደግሞ ደስ ይለኛል፣ የሆነ ዕቃ ገዝቼ ልመለስ ብሎ ትቷት ጠፋ። ተቋም መናኸሪያ ላይ ተቀምጣ ብትጠብቅ ብትጠብቅ የውሃ ሽታ ሆነባት። እንደ ከዳት ሲገባት ተናደደች። ድንግልናዋ ቆጫት። ለብዙ ጊዜ ጠፍታበት ከነበረው ሰፈር በንዴት ታጅባ በጸጸት እየተርገፈገፈች ቤተሰቦቿ ቤት ደረሰች። ምንም አይነት ሰው አልነበረም። ሁሉም ቤት ዝግ ነው። ከትልቁ ቤት በር ላይ ውሻቸውና ድመቷ ራስ ራሳቸውን ችለው ተቆላዝሞ ተኝተዋል። ውሻው ኮቴ ሲሰማ ቀና አለና ጅራቱን እየቆላ ተቀበላት። በጣም ከስቷል። አንጀቱ ተጣብቆ መሄድ አቅቶታል።
ቤቱ ለብዙ ጊዜ ተዘግቶ መቆየቱ ያስታውቃል። የዛፍ ቅጠል ረግፎ ረግፎ ግቢው ሞልቶታል። እግሯ ተንቀጠቀጠ። መራመድና መተንፈስ ተሳናት። ለመጮህ ፈለገችና እንዴት ብላ ትጩህ? ልቧ በጭንቀት ዘቀጠ። የበሩ መከፈት ያየ የጎረቤት ልጅ ሲመጣ ስታየው
ማንም የለም እንዴ?
አለችው እምባ እየተናነቃት። ሚስጥር መደበቅ ያልለመደው አጓጉል ልጅ
አዎ ማንም አይኖርበትም
ሲል መለሰላት።
ለምን የኔ ወንድም
ስትለው እምባዋን እያረገፈች
ያልፋል ትርንጎን ጸበል ይዛ ትሄዳለች። ዘሩባቤል ደግሞ ታስሯል።
ተቋም
እናቴስ?
አለችው እየተንቀጠቀጠች።
እሷም አንቺና ዘሩባቤል የጠፋችው ጊዜ አይደል እንዴ ደንግጣ የሞተችው?
አለ።
ምን
ብላ መብረቅ እንደመታው በቁሟ ደረቀች። ልጁም ይህን ነግሯት ተቋም ደርቃ አላዋራ ስትለው የተቋምን መምጣት ለእናቱ ሊናገር ተመለሰ። ተቋም የእናቷ ገዳይ እሷ መሆኗን ስታውቅ በሕይወት መኖር ተስፋ አስቆረጣት። እናም ውሻው የታሰረበትን ገመድ ፈታ ከበረንዳው ላይ አንጠልጥላ አንገቷን ጥልቅ ስታደርግ ያልፋልና ትርንጎ ከጸበል መልስ ወደ ቤታቸው ሲገቡ እኩል ተገጣጠሙ። ትርንጎ የተቋም ድርጊት ዘግኗት በድንጋጤ ወደቀች። ያልፋል በድንጋጤ ጮኸች። መግደላዊት የዘሩባቤል መታሰር የውሽማ ሞት ሆኖባታል። በቤተሰቦቿ ግቢ ውስጥ ያገኘው ሥራ ለአንድ ሳምንት ዕድሜ የደስታን ችቦ ለኩሶ ዳግም ሲጨልም ውስጥ ለውስጥ ማረር ጀምራለች። እንዴት አድርጋ ከእስር ቤት እንደምትታደገው ማሰብ ያዘች። ጠዋት አይኑን አይታው ልትመለስ ማረሚያ ቤት ደርሳ ዘሩባቤልን አስጠርታ መጠባበቅ ጀመረች። መጥቶ ከፊቷ ሲቆም
ምን ነው ጸጉር ዘሩቤ?
አለች በዞማ ጸጉሩ ሳጋቱራ እንደ ጉንዳን ተሰግስጎበት ስታይ። ከስራ እኮ ነው የመጣሁት መግዲ። ማንኛውም ቀላል ኢንዱስትሪ ወህኒ ቤት ውስጥ አለ። የብረታ ብረት ስራ፣ የጣውላ ስራ፣ የሽመናና የፈትል ስራ፣ ልዩ ልዩ ቁሳቁስ ሁሉ ይመረታል። እኔ ደግሞ ከጣውላ ስራ መደብ ነኝ። ብዙ የቤት ዕቃ ሰርቻለሁ። ብፌ፣ ሶፋ፣ ሳጥን፣ ጠረጴዛ የመሳሰሉትን መስራት ለምጃለሁ። በቅርቡ ደግሞ የምወደውን የስዕል ስራዬን እጀምራለሁ አለ ዘሩባቤል።
እንግዲያውስ ከዚህ ስራ ሳትወጣ አንድ ቁም ሳጥን ትሰራልኛለህ። ደግሞ በቅርብ ነው የምፈልገው
አለች መቅደላዊት። ግድ የለም የአንድ ቀን ስራ ነው እኮ ደግሞ የተዘጋጀ አለ አለ ዘሩባቤል። መቅደላዊት
በቅርቡ እመለሳለሁ
ብላ ተሰናበተችው። ተሰናብቷ ሲመለስ እግረ መንገዱን ስዕል ወደሚሰራበት ጎራ አለ። ዘሩባቤል ለስዕል ብቻ እንደተፈጠረ ያውቃል። የመጣሁበትን ዓላማ ሳላሳካ ወደ መጣሁበት ከተመለስኩ ያን ጊዜ ሞቴ የሞት ሞት ይሆናል ይላል። የስዕል ጥበቡን እንዳያወጣው ማነቆ የሆነበት ድህነቱ ነው። ከዛሬ ነገ የተሻለ ቀን ይመጣና ተሰጥኦዬን ለዓለም የማበረክትበት ዕድል ይኖራል እያለ ተስፋ ያደርጋል። ቁጭ ብሎ ይመለከተው የነበረውን ሰዓሊ ፈቃድ ከሆነ መሳሪያዎችን ስጠኝና የሆነ ነገር ብሞክርስ አለ ፈራ ተባ እያለ። ሰዓሊው በንቀት ፈገግ አለና ልምዱ አለህ እንዴ? አይ ልምዱ እንኳን የለኝም ተሰጥኦ እንጂ መሞከር አይከፋም ብሎ አንድ የሸራ ቁራጭና መሳሪያውን ሰጥቶት ሄደ። ዘሩባቤል በውስጡ የከተመችውን የልቡን ንግሥት መቅደላዊትን ትክክለኛዋን ኮፒ በሕሊናው ያስቀመጠበትን ስሎ ምንም ሳይጨምር ምንም ሳይቀንስ ቁጭ አደረጋት። ጨረር የሚፈነጥቁ አይኖቿን፣ በተፈጥሮ የተኳሉና ችምችም ብለው የበቀሉ ሽፋሽፍቷን፣ ቀጥ ብሎ ወርዶ በትናንሽ ቀለበት የሚጨርሰውን አፍንጫዋን፣ እንደ ቆርቆሮ አጥር ቀጠን ቀጠን ብለው የተሰደሩ ነጫጭ ጥርሶቿን፣ አብሮ የበቀለ የመሰለውን የባህል ቀሚሷን፣ ወደ ዩኒቨርሲቲ ስታልፍ እናቷ በስጦታ መልክ ያበረከተችላትን ከወርቅ የተሰራ የአንገት ፈርጥ፣ አባቷ የገዛላትን ከወርቅ የተሰራ የእጅ አምባር፣ የሐር ነዶ መስሎ ከቀጭን ወገቧ ላይ ቀለበት ቀለበት ሰርቶ የሚጨርሰውን ፀጉሯን እንደ ጥቅምት አበባ እየፈካች የቀይ ዳማ ቀለም ያላት ተፈጥሮ ውበት የቸራትን የአምላክ ረቂቅ ጥበብ የተገለጸባትን ከባህር መሃል የበቀለች ቄጤማ መስላ የምታረገርግ ውብ ኢትዮጵያዊት ስሎ ቀና ሲል ባለመሳሪያው ሰዓሊ በስሜት ሆኖ እጁን ከአፉ ላይ ጭኖ ይመለከተው ነበር። አይኑን ከስዕሉ ላይ ሳይነቅል ግን አንተ ማነህ? ይህንን ወርቅ እጅ ይዘህ ጨክኖ ያሰረስ ማን ነው? ለምን ማንነትን አትነግረኝም? ሎሬት አፈወርቅ ተክሌ ነው ወይስ ገብረ ክርስቶስ ደስታ ነህ? አለው ሰዓሊው።
ሁለቱንም አይደለሁም። እኔን ከነሱ ጋር ማስተካከል የእነሱን ክብር ዝቅ ማድረግ ነው። እኔ የማውቀው ከነሱ ደም የተቀዳው ኢትዮጵያዊ መሆኔን ነው
አለ ዘሩባቤል። ሰዓሊው አይኑን ከስዕሉ ላይ ሳይነቅል አዝናለሁ፣ እጅግ በጣም አዝናለሁ። በእያንዳንዱ ውስጥ ተዝቆ የማያልቅ ማዕድን አለ። ብዙዎች መኖሩን እንኳን ሳያውቁት ሳይጠቀሙበት መልሰው ወስደውታል። ጥቂቶቹ ደግሞ እንደ ማር ጠቅሰው ቀምሰውታል። ሙሉ በሙሉ የተጠቀሙበት ቢኖሩ ግን ምድር ገነት ትሆን ነበር። ለመሆኑ በስዕሉ ላይ ያስቀመጥካት ውብ ኢትዮጵያዊ ማን ናት? ለምንስ ቤተ መዘክር ተቀምጣ ዓለም እየመጣ አይጎበኛትም? ለአንተም ውብ ስራህን ለዓለም ታስተዋውቅልሃለች አለ ሰዓሊው። ዘሩባቤል እንደ መተከዛልና
ፍቅረኛዬ ናት። ታዲያ ምን ያደርጋል? ያልተቋጨ ፍቅር አሸክሚያት በሐሰት ዘብጥ እያወረድኩ እንጂ።
ታስሮ የሚማቅቀው ሁሉ በሰራው ስራ መሰለ እንዴ? ይህች ሀገር እኮ ንጹሖች የሚገፉባት፣ የሚሞቱባት፣ የሚሰደዱባት፣ ሌቦችና ቀማኞች የሚሸለሙባት፣ ሙሰኞች የሚከበሩባት ናት። እውነት በምድር ላይ የት አለ ብለህ ነው? ለእውነት የመጣው ክርስቶስ ብቻ ነበር። እሱም ስለ እውነት ሞተ። ይቺ ዓለም እኮ ለእውነት የመጣውን ሰቅላ ሐሰተኛውን ነፃ የምታወጣ ናት። ለማንኛውም ተስፋ አትቁረጥ። ክፉዎች ለክፋት ቢያደርጉትም ክርስቶስ ወደ መልካም ይቀይረዋል። እኔ ደግሞ ለዚህ ውብ ችሎታ መሳሪያዎቼን በስጦታ አበርክቼልሃለሁ። ይሄ ብቻ አይደለም፣ ተሰጥኦን መልሰህ እንዳታዳፍነው አደራ በማለት ጭምር ነው። ሰው አንድ ሲሆን የተሰጠው ጸጋ ግን ልዩ ልዩ ነው። በልምድ የሚሰራ ከኩሬ የሚቀዳ ነው። የተጠራቀመው ሲያልቅ ያቆማል። ተሰጥኦ አስገድዶት የሚሰራ ደግሞ ከውቅያኖስ የጠለቀ ነው። መንፈሱን ለማርካት ነው። የተሰጠን ስትሰራ ደግሞ ገንዘብ በራሱ ጊዜ ይከተላል አለው። ዘሩባቤል
ለሰጠኝ ስጦታና ለመከርከኝ ምክር በጣም አመሰግናለሁ
ብሎ ተሰናበተው። በንጋታው መቅደላዊትን ለማስደሰት ሲል የሰጠችውን ትዕዛዝ በአንድ ቀን ጨርሶ እየጠበቀ ሳለ መቅደላዊት መጥታ አስጠራችው። የሳለውን ስዕል ወስዶ በስጦታ አበረከተላት።
መቼ ያነሳኝ ፎቶ ነው
አለችው መቅደላዊት።
ፎቶ እኮ አይደለም ስዕል ነው፣ ያውም በእጅ በቀለም የተሰራ።
መቅደላዊት አሁንም ጸጥ ብላ እየተመለከተችው፣
አንተ በእስር ቤት እየተሰቃየ ለእኔ በውድ ዋጋ ስለት ታመጣለህ? እኔ ራሴ ነኝ የሰራሁት። አመሰግናለሁ
ብላ የተጠቀለለ 100 ብር በእጁ አስጨበጠችውና የምትሰማው መስላ ወደ ጆሮ በመጠጋት
በብር ውስጥ የተጠቀለለ ወረቀት አለ፣ ማንም ሳያይ አንብበው
አለችውና ተሰናብታው ሄደች። ቀጥታ ወደ ሽንት ቤት ነበር ያመራው። የሽንት ቤቱን በር ዘግቶ ቶሎ ብሎ እንደቆመ የተጠቀለለውን ብር ሲከፍተው የተጠቀለለች ወረቀት አየ። አስቸኳይ ደብዳቤ ይላል ርዕሱ። ዘሩቤ፣ ሳጥኑን ያሰራሁት ላንተ ነው። አንተን የማወጣበት መላ ሲቸግረኝ ያገኘሁት የማውጫ መንገድ ነው። ሳጥኑ ዛሬ እንደሚወጣ አሳውቀህ ለብቻ አድርገው። የቀረው ነገር እንዳለው ነግረ ስትሰራ ቆይና ማንም ሳያየ ዞር ሲሉልህ ውስጥ ገብተህ ቁምና ዝጋው። ከዚያም በውስጥ ቆልፈው። እኔ ባልኩ ሰዓት መጥቼ ሳጥኑን የተከፈለበትን ወረቀት አሳይቼ በመኪና ጭኜ አወጣዋለሁ። አይዞ ድፈር፣ የእውነት አምላክ ፈጣሪ እንደሚረዳን እተማመናለሁ። ያንተው መቅደላዊት ይላል ደብዳቤው። ዘሩባቤል አንብቦ እንደጨረሰ በዝምታ አድርጎ ቀረ። ያለበትን ረሳውና ቁጭ አለ። ተረኛ ሽንት ቤት ተጠቃሚ መጥቶ በሩን ለመክፈት ሲታገል ነበር ዘሩባቤል ሽንት ቤት መሆኑን ያወቀው። በቃ እውነቷን ነው፣ መድፈር አለብኝ። ብያዝም አሁን ካለሁበት የተለየ አይመጣም። ወይ ሞታለሁ ወይ አመልጣለሁ አለ። የሰዓቱ መድረስ አሳሰበውና መቅደላዊት መጥታ ባዶ ሳጥን ጭና እንዳትሄድ ፈራ። ራሱን አደፋፍሮ ቱታውን ለብሶ ወጣ። ቱታ ለብሶ ያዩት ሁሉ ለስራ እንደሆነ አመኑ። የጥበቃ ፖሊሶችም ሁልጊዜ እንደተለመደው ስራ ነው ብለው ቦታ አልሰጡትም ነበር። ዘሩባቤል ልቡ ድው ድው እያለ 10 ጊዜ ሰዓቱን እየተመለከተ የውስጥ ቁልፍ ሰርቶ ጨረሰ። የመኪና ድምፅ ሰምቶ በርቀት ሲመለከት የዳኛው ፈረደን ከኋላ ክፍት ዕቃ መጫኛ መኪና ተመለከተ። እየሰራ ከዛው ውስጥ እንዳለ በሩን ዘጋና በውስጥ ቆለፈው። ከሳጥን ውስጥ ሆኖ እንደ ታረደ ዶሮ በፍርሃት መንደፋደፍ ጀመረ። በፍርሃት ሞቶ ነፍሱ አልወጣለት ብላ ይታገላል። መቅደላዊት ፈጣሪዋ ከጉድ እንዲያወጣት እየተማጸነች የከፈለችበትን ወረቀትና የተዋዋለችበትን የውል ወረቀት አሳይታ ሰተት ብላ ገባች። ሳጥኑ ካለበት አጠገብ መኪናው እንደቆመ አብራ ያመጣቻቸው ወዛደሮች ዱብ ዱብ አሉና ሳጥኑን አፈፍ አድርገው ጫኑላት። መግደላዊት ሳጥኑን ጭና ልክ በር ላይ ደርሳ ቆመች። ፖሊሶች መውጫ አሉ። መግደላዊት የመውጫ ወረቀቱን አሳይታ መቁነጥነጥ ጀመረች። በውስጧ
አቤቱ አሁን አድን፣ አቤቱ አሁን አድን
ብላ መቼውንም አድርጋው የማታውቀውን በተሰበረ ልብ ጸለየች። አንዱ ፖሊስ ወረቀቱን ሲያነብ፣ አንዱ ደግሞ ሳጥኑን ለመክፈት ሲታገል እምቢ አለው። አይከፈትም እንዴ አለ ወደ መቅደላዊት ዞሮ።
አዎ እርጥብ ስለሆነ እንዳይዛባ እስከሚደርቅ ድረስ ተብሎ በሚስማር ተመቷል
አለችና ለጠየቃት ፖሊስ ፈገግታዋን ጋበዘችው። በውበቷ የፈዘዘው ፖሊስ እለፍ እሺ አለና ውበቷን እየተመለከተ ሸኛት። ያልፋል ምንተስኖት እንደ ሐምሌ ዝናብ ችግር የማያባራላት ሰው ሆናለች። ትርንጎን ይዛ በየሐኪም ቤቱና በየጸበል ቦታው ስትንከራተት ቆይታ ከቤታቸው ስትደርስ በዓይኗ የተመለከተችውን የተቋምን ድርጊት ታይታ ሰው መሆኗን ጠላችው። ትርንጎ ደግሞ ከወንቅሸት ገብርኤል ጠበል ጤናዋ ተመልሶላት ብትመጣም ራስ ምታቷ በድንጋጤ ተመልሶባት በድን አድርጓታል። ተቋም ከሞት በዳፍ ብታመልጥም ራሷን ስታ ተዘርራለች። ያልፋል ደግሞ የቀን ጨለማ ውጧት ሁለት ሬሳ አጋድማ ፊቷን እየነጨች ታለቅሳለች። የተቋምን መምጣትና ጩኸቱን የሰሙ ጎረቤቶች ሲመጡ ደግሞ ግቢው ሬሳ በሬሳ ሆኗል። አካባቢው ሽብር ነገሰበት። በድንጋጤ የተዋጠ ጎረቤት ውሃ እያመጣ ሲያፈስባቸው ተቋም ከሰመመን ነቃች። ትርንጎ ግን ሙቀት እንጂ ምንም አልነበራትም። ያልፋል ሕይወቷን ለማትረፍ ትርንጎን ይዛ ወደ ሆስፒታል በረረች። ተቋም ደግሞ ሕይወቷን ብታውቅም ከእናቷ ሞት የበለጠ የእናቷ ገዳይ መሆኗ አንገበገባት። ዘሩባቤል ከሆነ ከእጅ ያመለጠ እንቁላል መሆኑን ታውቃለች። ቢፈታም እንኳን የእሷ እንደማይሆን ተረድታለች። ያልፋል ትርንጎን እያሳከመች እያለ ሌላ ጊዜ በፈለገ ሕይወት ሆስፒታል የሚደረግ ነፃ ከአንገት በላይ ሕክምና እንዳለ ሰማች። የሰማችው ነፃ ሕክምና ባይከፋም በዕለቱ የታከመችበትን ገንዘብ ምን ከፍላ እንደምታስወጣ ተቸገረች። ግራ የተጋባችው ያልፋል ደግሞ ትርንጎን ሐኪም ቤት ትታ ሰፈር ለሰፈር እየዞረች ብድር ብታፈላልግም ማንም የሚያበድራት አጣች።
በመጨረሻ ተስፋ ቆርጣ ወደ ትርንጎ ስትመለስ ታክሲ ውስጥ የሆነ ጽሑፍ አነበበች። ያገለገሉ ማንኛውንም የቤት ዕቃ እንገዛለን ይልና ስልክ ቁጥር ተቀምጧል። ቀጥታ ስልክ ደወለችና የቤቱን ዕቃ፣ ሶፋውን፣ ቴሌቪዥኑን እሱ ባላት ዋጋ በቅናሽ ሸጣ የሚከፈለውን የሕክምና ወጪ ከፍላ ትርንጎን አውጥታ ተመለሱ። ትርንጎን ደጋግፋ ከቤት ሲደርሱ ጎረቤት ተሰብስቦ ይጨነቃል። ያልፋል ትንፋሿ እጥር እጥር ሲል ታወቃት።
የኔ ጉድ አያልቅም። አዎ የኔ ጉድ አያልቅም። ታንቃው አረፈች፣ ታንቃ ይሆናል
እያለች በሲቃ ድምፅ አምርራ አለቀሰች። ጎረቤት ዙሪያዋን ከቦ አይዞሽ ደህና ናት፣ ያውኑ ይሻላል፣ እንደ ልማዷ ኮብልላ ነው አሏት። ያልፋል ትርንጎን ደግፋ አስገብታ ካስተኘቻት በኋላ በችኮላ በሩን ሳትዘጋው እየበረረች መናኸሪያ ደረሰች። ቀኑን ሙሉ ስትፈልጋት ውላ ስታጣት ለታመመችው ለትርንጎ ለመድረስ ተመልሳ ወደ ቤት ገሰገሰች። ያልፋል እየገሰገሰች ሄዳ ቤት ስትደርስ ትርንጎ በደከመ ድምፅ እሪታዋን እያቀለጠችው ደረሰች። የጩኸት ድምፅ ስትሰማ በተቋም አንገት የገባው ገመድ ትዝ አላት።
ወይኔ እህቴን፣ እኔ እሷን ፍለጋ ስንከራተት ከዚህ ሞታ ተገኘች
እያለች ገባች። ትርንጎ በሰለለ ድምፅ
ሌባ ነው ሌባ ነው
አለች። ያልፋል ግራ ገብቷት
የምን ሌባ ነው የምታወሪው? እየቃዠሽ መሆን አለበት
ብላ ለማንሳት ስትሞክር በድጋሚ
ሌባ የቤቱን ዕቃ በሙሉ ጠራርጎ ወስዶ በሩን ከፍቶ ሄደ። ስነሳ እንደዚህ ሆኖ አገኘሁት
አለች። ያልፋል ዞር ብላ እያየች
ምንም አልተወሰደም፣ ሌባ አይደለም። በሩን ሳልዘጋው የሄድኩት ተቻኩዬ ነው። ዕቃውም ቢሆን ተሰርቆ አይደለም፣ የማሳክምበት ሳጣ ሸጬው ነው
አለቻት። ትርንጎ የያልፋልን ንግግር ስትሰማ አምርራ አዘነች።
እባክህ ጌታዬ፣ በዓይኔ ጉዳት ታሳየኝ፣ አስቀድመኝ
ብላ አንገቷን ከጉልበቷ ላይ አድርጋ ስቅስቅ ብላ ለቀሰች። ነፃ የሕክምና ጊዜው ሊያልቅ አንድ ቀን ነበር የቀረው። ያልፋል በጠዋት ተነስታ ትርንጎን ይዛ ማንም ሳይቀድማት ነፃ የሕክምና አገልግሎት ለመስጠት ከመጡት ሐኪሞች ዘንድ ደረሰች። ትርንጎ ራሷን በነጠላ ሸብ አድርጋ ከያልፋል ጭን ላይ ተኝታ ስትጠባበቅ ከቆየች በኋላ ስሟ ሲጠራ ያልፋል ደግፋት ገባች። እንደ ገባች ነጭ ጋውን የለበሰውን ፈረንጅ አፈጠጠችበት። አይኗ ፈረንጁ ላይ ሊነቀል አልቻለም። ደግማ ደጋግማ አየችው። ከእግር እስከ ራሷ አስተዋለችው። ራሷን በሁለት እጆቿ ይዛ
ጉድ ጉድ ጉድ፣ ሰልማን አይደለ እንዴ አንተ
አለችው። የሚመለከተውን ወረቀት ተወና ትኩር ብሎ ተመለከታት። አዲስ ባትሆንበትም የት እንደሚያውቃት ማሰብ ጀመረ። ወዲያውኑ የቆየ ትዝታ ብልጭ አለለት። በዚህ ጊዜ በተወላገደ አማርኛ ትርንጎ አላትና ከነጋውኑ አቀፋት። ትርንጎም ጉልበት አገኘችና ተጠመጠመችበት። መሳሳሙ አብቅቶ ሲላቀቁ ወደ ያልፋል ዞር አለችና
የዘሩቤ አባት ነው
አለቻት።
ምን
አለች ያልፋል ማመን ተስኗት።
እኔ አላምንም። እርግጠኛ ነሽ?
አለችና በድጋሚ ጠየቀቻት። እርግጠኛ መሆኗን ስታረጋግጥ ያልፋል ቦርሳዋን ከፍታ ለትርንጎ የዘሩባቤልን ፎቶ ሰጠቻት። ትርንጎ ደግሞ
ልጅ ነው
አለችና ለዶክተር ሰልማን ሰጠችው። መንትያው እንጂ ልጁ አይመስልም ነበር። ፎቶውን ያየ እሱን ያውቀዋል። ጓደኞቹ እየተቀባበሉ አዩትና ራሳቸውን እየነቀነቁ በጣም ይመሳሰላሉ አሉ። ዶክተር ሰልማን ፎቶውን እያየ እኔ አላምንም፣ ሊሆን አይችልም አለ ግራ ተጋብቶ። የሚሰማው ሁሉ ህልም መሰለው፣ ተአምር ሆነበት። እውነት ከሆነ ልጄ ማየት እፈልጋለሁ አለ። በወህኒ ቤት የሚገኝ መሆኑ ሲሰማ ደግሞ የበለጠ አዘነ። በያልፋልና በትርንጎ መሪነት ማረሚያ ቤት ሄዶ በዓይኑ በብረቱ አይቶ እውነቱን ለመረዳት እየተጣደፈ ገና ከታክሲ ውርድ ሲል ነበር ከስር ያመለጥከው እስረኛ ነህ፣ ተብሎ የተያዘው። ሶስቱም በፖሊሶቹ ድርጊት ደነገጡ። ዶክተር ሰልማን በተኮላተፈ አማርኛ ምንድን ነው እየሆነ ያለው? ምን አይነት ሴራ ነው ያሴራችሁብኝ? እንደ በግ ጎትታችሁ አምጣችሁ ለተኩላ የሰጣችሁኝ አለ። ትርንጎ የተበቀለችው ስለመሰለው ከ22 ዓመት በፊት ያደረሰባትን እኩይ ተግባር አስታውሶ ሀበሻ የቂም ቅርስ ማስቀመጥ አመላችሁ ነው አለና ግስላ ሆነባት። ቀይ የሆነ ፊቱ ከሰል መሰለ። ዞማ ጸጉሩ እንደ ጃርት ቆመ። ትርንጎ
እየሆነ ያለውን እኔም አላወቅኩትም። እኔም ማውቁ የነገርኩ ሁሉ እውነት መሆኑን ነው
አለች። ሂድ ቀጥል ሲለው ፖሊሱ ያጠፋሁት ምንድን ነው? ጥፋቴን ማወቅ አለብኝ እያለ ሲሟገት ሌላኛው ፖሊስ ጥፋትህን እኛ እንድንነግር ትፈልጋለህ እንዴ ብሎ አመናጨቀው። ትርንጎ
ይህ ሰው ለሀገሩ እንግዳ ለሰው ባዳ ነው። ያጠፋው ምንድን ነው
አለች። ፖሊሱ የምታታየውን ፈልጊ አለና በቁጣ ፈጠጠባት። ሰው ግርግሩን ተከትሎ እንደ ጉንዳን ውርር አደረጋቸው። ምንድን ነው የተፈጠረው እንዴ ንገሩን እንጂ እያለ በጥያቄ ሲያዋክባቸው ፖሊሶቹ እስረኛ አምልጦ ሲሄድ ተይዞ ነው ብለው ሰውን ወደ መጣበት በተኑት። ትርንጎና ያልፋል ከፖሊሶቹ አፍ የሰሙትን ማመን አቃታቸው። ምን አይነት ስውር ሚስጥር እንዳለው አልገለጽላቸው አለ። የመጣው ከስራ ቦታ እንዴት እስረኛ ሊሆን ይችላል እያሉ ውስጥ ለውስጥ ተብሰለሰሉ። ዶክተር ሰልማንን ተጠራጠሩት። ፖሊሶቹ ጀብዱ እንደሰሩ ሁሉ እንደ ክርስቶስ እያዳፉ የሚወስዱትን ዶክተር ሰልማንን መጨረሻውን ለማየት እንደ ማርያምና እንደ ዮሐንስ ከኋላ ከኋላ እየተከተሉ ወህኒ ቤት ደረሱ። መገኘቱን የሰሙ ፖሊሶች ፍለጋ ከሄዱበት ተሰባሰቡ። ቀጥሎ የዘሩባቤልን ጉዳይ ከመጀመሪያ ጀምሮ ሲከታተለው የነበረው መርማሪ ፖሊስ የታለ ተገኘ የምትሉት አለ። ይዘው ያመጡት ፖሊሶች ጣታቸውን ወደ ዶክተር ሰልማን እየጠቆሙ ይኸው አሉ። መርማሪው ፖሊስ ጥይት የሳተው ነብር መስሎ ፊቱ ተቀያየረ። የዚህ ሰው መጥፋት የእናንተ እጅ አለበት። እንዴት የጠፋውን ትታችሁ ሌላውን ይዛችሁ ትመጣላችሁ? ይሄ ማለት እንዳይያዝ የምታደርጉት ማዘናጊያ ነው። ምንም እንኳ በመልክ ቢመሳሰሉ ሰፊ የዕድሜ ልዩነት አላቸው። ስለዚህ እናንተም ጉዳያችሁ ይጣራል አለ። በዚህ ጊዜ ዶክተር ሳልማን ጌታዬ፣ እኔ በማላውቀው የታሰረ ልጄን ለመጠየቅ ስመጣ ነው ወንጀለኛ ነህ ተብዬ የተያዝኩት አለና ፓስፖርቱን አሳየ። የታሰረው ልጅ ማን ነው? አለ መርማሪ ፖሊስ። ትርንጎ ፈጠን ብላ
ዘሩባቤል ምን ተስኖት ይባላል
አለች። ፖሊሱ በመገረም ምንድን ነው የምትሉት? የጠፋው ማን ሆነና? አለ። ይህን ሲሰሙ ያልፋልና ትርንጎ የዶክተር ሰልማን መያዝ ከዘሩባቤል ጋር በመልክ መመሳሰል መሆኑን ቢያውቁም በዘሩባቤል መጥፋት ተከፉ። ዶክተር ሰልማንም በልጁ መጥፋት ክፉኛ አዘነ። የማያውቀውን ልጁን ለማወቅ ቢጓጓም ሳይሆን ቀረ። ቢሆንም የአብራኩን ክፋይ የልጁን ቁርጥ ሳያውቅ ወደ አገሩ ህንድ እንደማይመለስ ቃል ገባ። ተቋም ለሁለተኛ ጊዜ ጠፍታ እንደወጣች የሄደችው መሃሎንን ፍለጋ ነበር። መሃሎን ከሐሙሲት መካነ ኢየሱስ ከተማ በሚሰራው መንገድ በስካባተር ሹፌርነት እንደሚሰራ ነግሯታል። ሐሙሲት ደርሳ ብትወርድም ሲያያት እንዳይደበቃት ሳትነክሰው እንዳያመልጣት በጥንቃቄ አድብታ ለመንከስ
መሃሎንን ፈልጌ ነበር
አለች ከሚሰሩ ሰራተኞች ቀርባ። የባለቤቴ ምንድን ነው? አዎ የሆነ ሰው ሞተ ብሎ ዛሬ ጠዋት ሄዷል አሏት። ተቋም
አመሰግናለሁ
ብላ ስልክ ቁጥሩን ተቀብላ ተመለሰች። መሃሎን ወደ ሌላ ሀገር በሄደ ቁጥር ሚስት የለኝም እያለ አንዳንድ ሚስት ያስቀምጣል።
በየሄደበት ሁሉ ይወሰልታል። ቅቤ ምላሱ ጤፍ ይቆላል። ባለቤቱን ራሔልንም በዚህ ቅቤ ምላሱ ነበር አባብሎ በእጁ ያስገባት። መሐሎን ተወልዶ ያደገው በደቡብ ምዕራብ ሸዋ በወሊሶ ከተማ 03 ቀበሌ ውስጥ ነው። አባቱ መቼሳ በቃና በልጅነቱ ስለሞተበት ያሳደገችው እናቱ ወይዘሮ ብልጫ ዳበሳ ናት። ከሰፈራቸው አጠገብ በሚገኝ የጉልት ገበያ ሽንኩርት እየቸረቸረች አባታቸውን ታግዝ ነበር። አባታቸው ሲሞት ቤቱን የመምራት ኃላፊነት በእሷ ላይ ወደቀ። ለልጆቹ ደብተር፣ እስክሪብቶ፣ ልብስ፣ ቀለብ ችሎ ማስተማር ጭንቅ ሆነባት። ለመሐሎን መሬት ላይ የሚቀመጥ የሰው ሚዛን፣ ለታናሹ ለቢንያም ደግሞ የሊስትሮ ዕቃ ገዝታ ሰጠቻቸው። ሁለቱም ጎዳናን በሥራ መስክም ቢሆን ቅሉ ተቀላቀሉት። ሁለቱም የሚማሩት ሁሉ ይማር አንደኛ ደረጃ ትምህርት ቤት ነበር። ታዲያ ትንሹ ቢንያም እስከ ትምህርት ሰዓት ሰርቶ ያገኛትን ለእናቱ ሰጥቶ ትምህርት ቤት ይሄዳል። መሐሎን ደግሞ በሚሰራው ሳንቲም ያገኛትን እየበላ ባገኘበት ማደር ጀመረ። በል ሲለው ትምህርት ቤት ይሄዳል፣ ሲያስፈልገው ይቀራል። ከትምህርት ቤት ለምን ትቀራለህ ብለው መምህራኖች ሲጠይቁት
እናትና አባታቸው የሞቱባቸው ወንድሜና እህቶቼን እየተንከባከብኩ ነው
ይልና ከልጅነቱ ጀምሮ በተሰጠው ቅቤ ምላሱ ያሳምናቸዋል። መምህራኖቹም በአነጋገሩ ልባቸው ይሰብርና ይረዱታል። ታዲያ እንዲህ እንዲህ እያለ በመምህራኖቹም ረዳትነት በኩረጃም ተገፋፍቶ የአንደኛ ደረጃ ትምህርቱን ጨርሶ የገረሱ ዱኬን ሁለተኛ ደረጃ ትምህርት ቤትን ተቀላቀለ። አዳሩ ግን አሁንም እንደ እብድ ባገኘው ቦታ እንደሆነ ቀጠለ። ታዲያ ይህንን አዳሩን የተመለከቱት የአባቱ ወገኖች በየዕለቱ ከእናቱ ጋር ሲያስታርቁት መልሶ ያው እየሆነ አስቸገራቸው። ጎዳና ሙያውና ማደሪያው ያደረገው መሐሎን ዕድሜው እየገፋ እየጎረመሰ ሲመጣ ሌሎቹንም በማስተባበር ዘረፋ ጀመረ። አሁንም ሁኔታው ያሳሰባቸው የአባቱ ዘመዶች ተመካከሩና የባጃጅ መንጃ ፈቃድ እንዲያወጣ ወጪውን ሸፈኑለት። መንጃ ፈቃዱን ይዞ ቀኑን ሙሉ ሲያሽከረክር ውሎ በበነጋው ጠዋት ቁርሱን የሚበላው ተበድሮ ነበር። ኪስን ትፈተሻለህ የተባለ ይመስል አንድ ብር እንኳን ከኪሱ አታድርም ነበር። ደሞ የሚሰራው በሴትና በመጠጥ እስከሚመስል ድረስ ሁለቱ አይለዩትም። ሴት ተብላ ቀሚስ ለብሳ የምትሄድ አታመልጠውም። በቅቤ ምላሱ እንደ ማር አጣፍጦ በመልካም ቁመናው ማርኮ በመዳፉ ስር ያደርጋቸዋል። እንደ ሶፍት ደግሞ ከአንድ ጊዜ በላይ አይጠቀምባቸውም። ታዲያ በባጃጁ ከሚሰራበት ይልቅ ሴቶቹን ነፃ የሚያመላልስበት ጊዜ ይበልጣል። በቀን በቀን አዲስ ሴት እየያዘ በየሆቴሉ አይታጣም። ከደጓ ሴት ከራሔልም ጋር የተዋወቁት በዚህ ጊዜ ነበር። አንድ ቀን ነጋሽ ሎጅ ውላ ስትመለስ በመሃሎ መቼሳ ባጃጅ ተሳፈረች። ከካምፓስ እንዲወስዳት ስትጠይቀው ደስተኛ መሆኑን ገልጾ ጉዞ ጀመሩ። መሃሎን በቅቤ ምላሱ ሁልጊዜ ነጋሽ ሎጅ ለመዝናናት ስትፈልግ ከካምፓስ ድረስ መጥቶ እንደሚወስዳት አሳምኖ ስልኳን ተቀበላት። ራሔል ቀልቤሳ ደግሞ ደግና ሰው አክባሪ ሴት ናት። ተወልዳ ያደገችው በሆለታ ከተማ ኪዳነ ምሕረት ቤተ ክርስቲያን አጠገብ ነው። መንፈሳዊነትና ደግነትንም ከዚያ የወረሰችው ነው። አንደኛና ሁለተኛ ትምህርቷንም የተማረችው በዚያው በተወለደችበት በሆለታ ከተማ ነው። የዩኒቨርሲቲ መግቢያ ፈተናዋን በጥሩ ሁኔታ አልፋ በአምቦ ዩኒቨርሲቲ ወሊሶ ካምፓስ ተመደበች። የእረፍት ጊዜዋን የምታሳልፈው ነጋሽ ሎጅ በመሄድ ነበር። ስትሄድና ስትመጣ የምትጠቀመው ባጃጅ ስለነበረ ከማሎን ጋርም ይህ አጋጣሚ ያስተዋውቃቸው። ማሎ መቼሳ የባጃጅ ቋሚ ደንበኛ ሆነ። ከዕለታት አንድ ቀን ነጋሽ ሎጅ ወስዷት ከሜዳ መሃል ካለች ከአንዲት ዋርካ ስር ተቀመጡ። ተፈጥሮ ሁልጊዜ የሚያስደምማት ራሔል መሃሎንን
ለመሆኑ በሕይወት ምን ያስደስትሃል?
አለችው። መሃሎን መቼሳ የጠየቀችውን ጥያቄ ሲያስብ ቆየና
እኔ ገና በልጅነቴ ደስታዬን የተነጠቅኩ ሰው ነኝ።
እስካሁን ደስታዬን የሚመልስልኝ ገና አላገኘሁም። የአስተዳደግ ተጽዕኖ አለብኝ አላት።
ማለት?
አለች ራሔል። ከዚያም እንዴት እንዳደገ የቤተሰቦቹን ሁኔታ በቅቤ አፉ ከማር ከወተት አጥሞ ከአንጀቷ ውስጥ እንዲገባ አድርጎ ነገራት። በጣም አዘነችለት። ድሮም ለሰው አዛኝ የሆነችው ራሔል ቀልቤሳም አንጀቷ ተንሰፈሰፈ።
አይዞ፣ እንዳንተ ተፈትነው ያደጉት ናቸው ትልቅ ቦታ የደረሱት። አንተም መበርታት አለብህ። ለመሆኑ ለወደፊት ምን መሆን ነው የምትፈልገው?
አለችው ውስጡን ለመረዳት ፈልጋ። በሙያ መቀጠል ነው የምፈልገው። ይህንን የሚረዱኝ የአባቴ ዘመዶች ናቸው። በቃ በጥቅሉ ሳስታውሰው ችሎ መቋቋም ያቅተኛል ብሎ አቀርቅሮ አይኑ ማሸት ጀመረ። ወደ ባሻዋ ራሔል ቀልቤሳ
አይዞ
ብላ ቀና ስታደርገው ከጭኗ ላይ ግንባሩን አስደገፈና
ተይኝ ተይኝ የኔ ነገር
አለና
ብትቺ ብዙ የምትረጂኝ ነገር አለ። እንደነገርኩሽ ብዙ የተጎዳ ሰው ነኝ። ከጎኔ የሆነች ስብራቴን ብትጠግኝልኝ በልጅነት ያጣሁትን ደስታ እንደማገኘው አልጠራጠርም
አለ። መልስ ወደሚጠባበቀው መሃሎን ዞር ብላ
እኔ እኮ ተማሪ ነኝ፣ እንዴት አድርጌ ከጎን ሆኜ እረዳሃለሁ?
በንግግር የተካነው መሃሎን መቼም እድሜ ልክሽን ስትማሪ አትኖሪም፣ ደግሞ ዘንድሮ የምህንድስና ትምህርትሽን እንደምትጨርሽ ነግረሽኛል ብሎ መልሷን ጠበቀ። ራሔል ተመስጣ ከምታስብበት ተመልሳ
አሁን ይሄ ነው ብዬ ቃል የምገባል ነገር የለኝም፣ ፈቃዱ ግን የእግዚአብሔር ነው
አለችው። መሃሎን መቼሳ የእግዚአብሔር ፍቃድ እንዲሆን ተስፋ አደርጋለሁ ብሎ ሎጁን ተሰናብተው ሶስት እግሯን እያበረረ ወሊሶ ካምፓስ አድርሷት ተመለሰ። ራሔል ቀልቤሳ dorm ገብታ የመሃሎንን ቃል በውስጧ አንቃጨለ።
እውነት ነው፣ መቼም ዕድሜ ልኬን ስማር አልኖርም። ለተቸገረ ያጣውን ከመስጠት ውጪ ምን ያስደስታል? መቼም ደስታ ከመስጠት እንጂ ከመቀበል አይመጣም። ምን አለ ያጣውን ሰጥቼ ደስታውን ባየው
አለች። ራሔል ደግሞ የትዳር ምርጫዋ እንግልትን ያየ ሕይወት ቀጥቶ ያሳደገው ነበር። መሃሎን ምርጫዋን አሟልቶ ለእሷ ብቻ የመጣ መስሎ ታያት። በንጋቷ ጠዋት ደወለችለትና በሶስት እግሯ ከቻለ። ቦታ ቀይረው ኢያኤል መናፈሻ ነበር የሄዱት። ራሔል እያደረ እያደረ እንደ ድመት ፀጉር እየለሰለሰ ሲቀርባት ወደደችው። ጠይም መልኩና ሎጋ ቁመቱ ማረካት። መሃሎን ትንሽ ዝም ብሎ ሲያስብ ከቆየ በኋላ
መቼም ዛሬ ከውስጥሽ ጋር ተማክረሽ እኔን ለመርዳት እንደመጣሽ አልጠራጠርም
አለ። ራሔልም በበኩሏ ትንሽ በሐሳብ ተውጣ ቆይታ
ያንተ ስብራት በእኔ የሚጠገን ከሆነ፣ ያንተ ደስታ በእኔ የሚመጣ ከሆነ ጉድለትን ለመሙላት ከጎን አልርቅም። ግን ተመርቄ ስራ እስከሚይዝ ትጠብቀኛለህ? አጭር ጊዜ ነው። አንተም እስከዚያ ልዩ መንጃ ፍቃድ እንድታወጣ ወጪውን እኔ እችላለሁ
አለች። መሃሎን መቼሳ ሰማይ ሊስም ደረሰ። በደስታ ፈነደቀ። የምትለውን ሁሉ ለመፈጸም ቃል ገባ። ራሔል ቀልቤሳ ብዙም ሳትቆይ ተመርቃ እንደሄደች አዲስ አበባ መዘጋጃ ቤት ተቀጠረች። ለመስሪያ ቤቱ እንዲቀርባት ፒያሳ ተፈሪ መኮንን ድልድይ አጠገብ ወንዝ ዳር ተከራየች። መሃሎን ልዩ መንጃ ፈቃዱን አውጥቶ እንዳበቃ በቃላቸው መሰረት ስብራቱን ልትጠግንለት፣ ጉድለቱን ልትሞላለት አብሮ መኖር ጀመሩ። እሱም የተሻለ ደሞዝ እያገኘ ከሀገር ሀገር እየተዟዟረ መስራት ጀመረ። ታዲያ በየሄደበት ያያትን ሴት ማማለሉ ሊቀረፍ ያልቻለ በሽታ ሆኖበት ከተቋም ጋርም የተገናኙት ከአዲስ አበባ ወደ ባህር ዳር ሲጓዝ ነበር።